በኮሮና ጊዜ መከላከል ላይ ያተኮረ ርብርብ በጣም አስፈላጊ ነበር እና የመከላከሉ ደግሞ መካከሉ መረጃ መስጠት ነው። መረጃን ደግሞ በስፋትና በፍጥነት የሚሰጥ እንደ መገናኛ ብዙሃን የለም። ስለዚህ ይሄን ተገንዝበው መገናኛ ብዙሃኑም ባለፉት 6-7 ወራት በጣም ትኩረት አድርገው መተላለፊያ መንገዶች፣ መከላከያ መንገዶችን፣ ህብረተሰቡ ሊያመጣ ስለሚገባቸው የባህሪ ለውጦች ብዙ ሲያስተምሩ ነበር። ትልቅ ድርሻ ነበራቸው። ድርሻቸውንም በጥሩ በተሻለ መልኩ ተወጥተውታል ብዬ እላለሁ። ህብረተሰቡም ምስጋና አለው። ለዚህ በተለይ የመገናኛ ብዙሃኑን እንደሚመራ ዘርፍ አድናቆት ነው ያለን፣ ምስጋና ነው ያለን። ነገር ግን ይሄ ወረርሽኝ ገና ያልጠፋ በመሆኑ አንዳንድ ጊዜ ቀዝቀዝ ማለት ሌላ ጊዜ ሞቅ ማለት ነገር ስለሚኖር በቀጣይነት መሰራት አለበት። በየጊዜው ጥናት እየተደረገ እሺ መረጃው ተሰጠ፣ የባህሪውስ ለውጥ መጥቶ ሰዎች ራሳቸው መከላከል የሚችሉበት ደረጃ ነው ወይ ያለ ነው ሲባል በኮሮና የሚያዙ ሰዎች እየጨመሩ መምጣታቸውን ነው። ቀጣይነት ያለው የመገናኛ ብዙሃን ስራ አሁንም ይጠይቃል ማለት ነው፣ እስካልጠፋ ድረስ ችግሩ። እንግዲህ ምንድን ነው፣ አዲስ ወረርሽኝ እንደመሆኑ ብዙ ውዥንብሮች አሉ። ትክክለኛ ያልሆኑ መረጃዎች ይኖራሉ፣ ትክክለኛ የሆኑ መረጃዎችም ይኖራሉ። ከተለያዩ ሰዎች በተለያዩ ምክንያቶች ልክ ያልሆኑ መረጃዎችም ይሰራጫሉ እና ከነዛ መጠበቅ አለበት ህብረተሰቡ። ፈትኖ ከታመኑ ምንጮች የሚገኙ መረጃዎችን ብቻ ነው መውሰድ ያለበት። መገናኛ ብዙሃኑም ይሄንን የሐሰተኛ መረጃ ስርጭትን ለመከላከል እውነተኛውን ቶሎ ቶሎ ወደ ህብረተሰቡ በማድረስ ውጊያውን ማሸነፍ መቻል አለባቸው። በመገናኛ ብዙሃን ድጋፍ ስር ያሉ ደግሞ መንግስታዊ ያልሆኑ ድርጅቶች ለምሳሌ እንደ ቢቢሲ ሚዲያ አክሽን የሚሰሯቸው መልእክቶች ለማስተላለፍ በሬዲዮ፣ በቴሌቪዥን፣ በተለያዩ በማህበራዊ ሚዲያዎችን ጨምሮ የሚተላለፉ አጫጭር መልእክቶችም በጣም ይጠቅማሉ። ሚዲያዎቹ ከሚሰሩት ስራ በተጨማሪ እንዲህ ያሉ የሚዲያን ስራ የሚደግፍ ስራ የሚሰሩ መንግስታዊ ያልሆኑ ድርጅቶችም የሚያደርጉት ስራ ደግሞ በጣም አጋዥ ስለሆነ በርትቶ እንዲቀጥልበት ነው የማሳስበው።